ጭፍጨፋ ይሄ ሰውዬ ይህንን ጭፍጨፋ በአማራ ተወላጆችና በአገው ተወላጆች ላይ የሚደረገውን ጭፍጨፋ የሚመሩና የሚያስተባብሩ ሰውዬ ናቸው።
የተገደለው ሰው እጩ መሆኑን ማስገንዘብ ያስፈልጋል። ስሙ በሪሁን አስፈራው ዘውዴ የሚባል ነው።
ልጁን ታስቦ እንደተገደለ የነዋሪዎቹን አስተያየት የሚያረጋግጡ ምስሎችንና የድጋፍ ሀሳቦችን ታገኛለህ ማለት ነው።
በአካባቢው ላይ የሚንቀሳቀሰው የሽፍታ ቡድን በመንግስት ይደገፋል የሚለው በተደጋጋሚ የሚጠቀስ ነው።
የአማራ ብልጽግናንና አብንን ሊያጣላቸው የሚችል አንዳች ቅንጣት ነገር እንደሌለ በፖለቲካ አይን ማየት ይቻላል።
የአብንን የፖለቲካ እንቅስቃሴ እንደምን ነው የሚያየው ብልጽግና? ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ነፃ አንደበት የተሰኘው የውይይት ዝግጅታችን አሁን ጀምሯል። በዛሬው ውይይታችን የቤኒሻንጉል ጉሙዝ ክልል መንግስት አሳፋሪው መግለጫ የተመለከተ ውይይት እናደርጋለን። በውይይታችን የምናነሳቸውን በርካታ ነጥቦች አብራችሁ ሆናችሁ እንድትከታተሉ ጋብዛለሁኝ። በለጠ ካሳ እዚህ ለውይይት አብሮኛል። እስከ ፍጻሜው አብራችሁ ቆዩ። በለጠ፣ ለውይይቱ ስለተዘጋጀ አመሰግናለሁኝ። ዛሬ በጠዋት የወጣ አንድ መግለጫ አለ። የቤኒሻንጉል ጉሙዝ ክልል የአስተዳደርና ጸጥታ ቢሮ ያወጣው መግለጫ ነው። መግለጫውን ተመልክተዋል። በቅርቡ መጋቢት 29 ቀን 2013 ዓ.ም የተፈጸመ አንድ ግድያን ተከትሎ የተሰጠ መግለጫ ነው። መጀመሪያ የመግለጫውን አንኳር ነጥቦች እናንሳና ውይይታችን በዛው እንጀምራለን።
መልካም በላይ አመሰግናለሁ። ያው ይሄ መግለጫ እንግዲህ የተመለከተው ከ5 ቀናት በፊት በዞኑ አንድ የአብን እጩ ተመራጭ መገደላቸውን ተከትሎ የተሰጠ መግለጫ ነው። መግለጫውን ዛሬ ቤኒሻንጉል ክልል መንግስት ከ6 ቀናት በኋላ ዛሬ ሰጥቷል መግለጫ። መግለጫው እንግዲህ ይዘቱ ምንድን ነው የሚለው የተገደለው አባል በስም አልተጠቀሰም። የተገደለው አባል ህገወጥ ድርጊት ላይ ሲሳተፍ የተገኘ ሰው ነው የተገደለው። ቤቶችን በማቃጠል የጦር መሳሪያ ታጥቆ ህገወጥ እንቅስቃሴ ውስጥ የነበረ አንድ አባል ተገድሏል። ይሄ አባል የተገደለብኝ የሚለው የአማራ ብሔራዊ ንቅናቄ በዚህ ተግባር የተሳተፈ ሰው ነው የተገደለው የሚል ነው የመግለጫው ሙሉ ይዘቱ። ከመግለጫው ባሻገር በወቅቱ ጉዳዩ እንደተፈጸመ በዕለቱ የአማራ ብሔራዊ ንቅናቄ አብን አባሉ ለምርጫ ቦርድ የተመዘገበ አባሉና የምርጫ ቦርድ የእጩ ተመራጭ መሆኑን ያረጋገጠ አባሉ መገደሉና ይሄ ግድያ ተከትሎ መግለጫ መስጠቱን ይታወሳል። መግለጫው ግድያው ለምን ተፈጸመ፣ እንዴት ተፈጸመ በገለልተኛ ወገን ይጣራና አስቸኳይ መፍትሄ እንዲሰጥ፣ በዚህ ሁኔታ ምናልባት ለዲሞክራሲ እየተባለ የሰላማዊ ትግሉ ዜጎቻችን ማንነታቸውን ዋጋ እያስከፈለ ነው የሚል መግለጫ ያለውና የሚመለከተው የመንግስት አካል ጉዳዩን አጣርቶ ቶሎ የሚገባውን ነገር እንዲያደርግ የሚል መግለጫ ነው የሆነው። አብን በመግለጫው የአባሉ የተገደለበትን ቦታ ጠቅሷል። ዛሬ የቤንሻንጉል ክልል መንግስት በሰጠው መግለጫ ደግሞ አሁን ይህንን ቦታ ልዩ ቦታው የተገደለው ሰው ሲንቀሳቀስ ነበር ያለውን ቦታ ጠቅሷል። እንግዲህ አሁን ከዚህ በመነሳት ምንድነው ወደ ነው ልንሄድ የምንችለው? አንደኛ መግለጫዎቹ ይዘታቸው፣ የሁለቱ መግለጫዎች ይዘት ምንድን ነው የሚያለያየው? በምን ሁነት ይመሳሰላሉ? በምን ሁነት ይለያያሉ? የቤንሻንጉል ክልል መግለጫስ እና የቤንሻንጉል ክልል በአጠቃላይ እስካሁን ሲሰጥ ከመጣበት አመጣጥ አንጻር እንግዲህ የአማራ ክልልን መግለጫ በመቃወም፣ የአማራ ክልል መንግስትን በመዝለፍ እና አጠቃላይ እዛ አካባቢ የአማራን ግፍና ሰቆቃ የዘር ማጥፋት ወንጀል አንድም ቀን እንኳ ኃላፊነቱን ሳይወስድ በኮማንድ ፖስት እየተዳደረ ግማሹን አካባቢ ለኮማንድ ፖስት ያስረከበው ክልል አሁን በዚህ ላይ ዛሬ አይኑን ጠርጎ ተነስቶ ምን ማለት ፈልጎ ነው የሚለውን ወደኋላ ነው የምናየው። ከዚህ መግለጫ እና እስካሁን የቤኒሻንጉል ክልል እያደረገ ካላቸው እንቅስቃሴዎች አንጻር አንድ ትልቅ የፖለቲካ ተገማች ውጤት ይመጣል፣ ይታያል። እሱን እየቀጠልን የምንወያይበት ነው የሚሆነው።
መልካም፣ እሱን እንሄድበታለን እንዳልከው በዝርዝር። መግለጫው ላይ ከተመለከቱት ነጥቦች መካከል በጣም አሳፋሪ የሚያደርገው ኮማንድ ፖስቱ ከተቋቋመ ጊዜ ጀምሮ ሰላምን በማስፈን ረገድ አመርቂ ስራ መሰራቱን ያነሳል መግለጫው። እንግዲህ ያው መተከል አካባቢ ያለውን የዜጎችን ሰቆቃ ያለውን ፍጅት የሚታወቅ ነው። ይሄ የአደባባይ ሀቅ ሆኖ እያለ ነገር ግን ሰላምን የማስፈን ስራው በስኬት መጠናቀቁን ያነሳና ይህን ለማደናቀፍና ይህ ያልተዋጠላቸው አካላት በአካባቢው እየተንቀሳቀሱ ስራውን ስኬታማ እንዲሆን እንቅፋት ሆነዋል ይላል።
አሁን ይህንን መግለጫ አያይዞ ሲያነሳ ግድያው ሲፈጸም በአካባቢው የክልሉ መንግስት የልዩ ኃይል ፖሊስ በአካባቢው አለመኖሩ እየታወቀ ግድያው እንደተፈጸመ ያነሳል በመግለጫው። ይህ የሰላምና ደህንነት ቢሮ ኃላፊ አብዮት አልቦሮ የሚባሉ ባለስልጣን ናቸው ይህንን መግለጫ የሰጡት። ከመግለጫው ጋር ተያይዞ ሊነሳ የሚችለው ነገር ቅድም እንዳነሳው ድርጊቱ የተፈጸመበት ቦታ የተለያየ መሆኑ እንዳለ ሆኖ የድርጊቱ አፈጻጸም በክልሉ መንግስት እየተገለጸ ያለው ጸረ ሰላም የሆኑ እንቅስቃሴዎችን ሲያደርጉ ተገደሉ ይላል። በአብን በኩልና በአካባቢው ነዋሪዎች የተነሱ አንተም ደግሞ ለማጣራትም ሙከራ ስታደርግ አስተውያለሁ እና ያለውን ሁኔታ የሁለቱ መግለጫ አንድምታ የድርጊቱ አፈጻጸም ላይ ተቃርኖ ይታያል። የተቃርኖ ልክ ዝርዝር ተደርጎ ቢገለጽ ምናልባት ተጨማሪ መረጃ።
መልካም በላይ አመሰግናለሁ። አዎ ኢትዮ ኒውስ እንግዲህ ጉዳዩን ለማጣራት ወደ አካባቢ ነዋሪዎች ተደጋጋሚ ስልኮችን የስልክ ጥሪዎችን አድርገናል። ከአካባቢ ነዋሪዎች ስለ ግድያው ያጣራ ነው መረጃ አለ። አብን ያለው አለ። አሁን የቤንሻንጉል ክልል የሚለው አለ። ሶስቱንም ለማነጻጸር ለማሳየት ያክል እንግዲህ የአካባቢ ነዋሪዎች ካሉት በመነሳት የአካባቢ ነዋሪዎች ለኢትዮ ኒውስ የሰጡት መረጃ ምንድነው የሚባለው የሚለው ከወንበርማ ልጁ በነገራችን ላይ እጩ ተመራጩ ከወንበርማ ወረዳ በጭፍጨፋ ምክንያት ቤተሰቦች ተጨፍጭፈውበት አምልጦ ወደ ቻግኒ የመጣ ነው። አሁን ወደዛ አካባቢ ተወልዶ ወዳደገበት አካባቢ እየተንቀሳቀሰ ያለው ለምርጫ ስራዎች ነው እየተንቀሳቀሰ ያለው እንጂ ከዛ ውጭ አካባቢው እንደሌላው ከ250 ሺህ በላይ ከሚገመቱ ስደተኞች አንዱ ነው ይሄ ልጅ። አካባቢው ላይ ተወልዶ ባደገበት አካባቢ ላይ ስደተኛ ሆኖ ነው ያለው እና ለዚህ ስራ ነው የሄደው። ከወንበርማ ወረዳ ወደ ቻግኒ ከተማ እየተመለሰ ካርበር ኬላ፣ ይሄ ቦታ ኬላ ነው። ከቤንሻንጉል ክልል የሚመጡ መኪኖች የህዝብ ማመላለሻ አውቶቡሶች እዚህ ቦታ ያደርሳሉ ሰዎች። ከዛ በኋላ ወደ ቻግኒ በእግር ነው የሚገባው ከዚህ ኬላ በኋላ። ይህንን ኬላ የሚጠብቀው የቤንሻንጉል ክልል ልዩ ኃይል ነው። ከዚህ ኬላ በቅርብ ርቀት ላይ መከላከያ አለ። ልብ በል፣ ነዋሪዎቹ የሚሉት ይህንን ነው። ኬላውን የሚጠብቀው የቤንሻንጉል ክልል ልዩ ኃይል ነው። ከዛ በቅርብ ርቀት የመከላከያ ኃይል አለ። በዛ ኮማንድ ፖስቱ የመከላከያ ኮማንድ ፖስት ነው አካባቢ የሚያስተዳድረው። ልዩ ኃይሉ ገነተ ማርያም የሚባል አካባቢ ነው ያለው። እዛ ላይ ሆነው ነው ልጁን ልክ ከትራንስፖርት መጥቶ ወደ ቻግኒ ከተማ ለመግባት ከሌሎች ሰዎች ጋር ከጓደኞቹ ጋር እያመራ ባለበት ቦታ ነው ተለይቶ በልዩ ኃይሉ የተገደለው ነው የሚሉት የአካባቢ ነዋሪዎች። አብረውት የነበሩ የአካባቢ ተወላጆች ብዝራ ካኒ ከሚባል አካባቢ አብረው ተወልደው ያደጉ ጓደኞች ከጓደኞቹ ተነጥሎ ነው የተገደለው።
ልዩ ክትትል ሲደረግበት እንደቆየ።
አዎ፣ ከመነሻው ጀምሮ የምርጫ ጉዳዮችን አስጨርሶ ማንዱራ እንትን ከወንበርማና ከዛ አካባቢ አስጨርሶ ወደ ቻግኒ ከተማ እየተመለሰ እንደሆነ ይሄንን መግለጫ እየሰጠ ያሉት የክልሉ አሁን የሰላምና ደህንነት ኃላፊ የሚባሉ ሰውዬ ጋር ካሁን በፊት አቶ አብዮት ጭፍጨፋ ይሄ ሰውዬ ይህንን ጭፍጨፋ በአማራ ተወላጆችና በአገው ተወላጆች ላይ የሚደረገውን ጭፍጨፋ የሚመሩና የሚያስተባብሩ ሰውዬ ናቸው፣ በቂ ማስረጃ አለኝ ይል ነበር ይሄ ልጅ። በነገራችን ላይ አብሮ የአካባቢ ነዋሪዎቹ እንዳረጋገጡልን አሁን የቤኒሻንጉል ክልል የሰላምና ደህንነት ቢሮ ኃላፊ አቶ አብዮት አልቦሮ የሚባሉት ሰውዬ በቡለን ወረዳ በኮጂና ኤፐር ትምህርት ቤት ላይ ሰዎች እጃቸው እየታሰረ ከትምህርት ቤት ግቢ በአንዴ ላይ ከታጎሩ በኋላ ለግድያ ለርሸና በተራ በተራ ስማቸው እየተጠራ እጃቸው እየታሰረ በግንባራቸው እንዲደፉና በጥይት እየተለካ እንዲመቱና የቀስት መለማመጃ እንደሆኑ በቅርብ ርቀት ካደረጉ ሰዎች መካከል አንዱ እንደሆነ መረጃዎች አሉን ብለው ነው ነዋሪዎች የሚነግሩን። በክልሉ የብልጽግና ስብሰባ የምታስታውስ ከሆነ በማስጠንቀቂያ ታልፈዋል በዚህ ጉዳይ እጃቸው ያለበት ሰዎች በተባለው የብልጽግና የቤኒሻንጉል ክልል የብልጽግና ስብሰባ ላይ ሂስ ይህንን ጉዳይ አንስቶ ሂስ አድርጓል። እዛ አካባቢ በነበሩት ግጭቶች መሳተፉን አምኖ ጉባኤተኛው ካሁን በኋላ እንዲህ አይነት ተግባር ላይ እንዳትገባ ብሎ በማስጠንቀቂያ ያለፈው ሰው ነው አሁን ይህንን ጉዳይ ያደረገው። ስለዚህ ይሄ ሰውዬ ይህንን ልጅ ይከታተለው ነበር። ይሄ ልጅ ደግሞ በዚህ ሰውዬ ላይ በቂ ማስረጃ አለኝ ይል ነበረ። ይሄ ሰውዬ ይህንን ግፍና ሰቆቃ ስለመፈጸሙ በቅርብ ጊዜ ፍርድ ቤት የምናቀርበው ሰው ነው። የዘር ማጥፋት ወንጀል ያስተባበረ ሰው ስለሆነ ለዘር ማጥፋት ወንጀሉ ተጠያቂ እንዲሆን እናደርጋለን ከሚሉ ሰዎች ስለነበረ ይሄ ልዩ ክትትል ውስጥ ያስገባው ጉዳይ ሊሆን ይችላል። አንዱ እንግዲህ ይሄ ሰውዬ የክልሉን ልዩ ኃይልና አጠቃላይ ጸጥታውን የሚመራው ነው። ከዛ ጎን ለጎን የመከላከያ ኮማንድ ፖስት ጋር በቅንጅት አካባቢ የሚያስተዳድር ቢሆንም ግን ያለውን ኃላፊነት ስትመለከተው አሁን ደግሞ ይሄ ሰውዬ ቡለን ወረዳ ላይ ለተወካዮች ምክር ቤት እጩ ሆኖ የሚቀርብ ብልጽግናን ወክሎ እጩ ሆኖ የሚቀርብ መሆኑን ስትመለከት ልጁን ታስቦ እንደተገደለ የነዋሪዎቹን አስተያየት የሚያረጋግጡ ምስሎችንና የድጋፍ ሀሳቦችን ታገኛለህ ማለት ነው። የቤኒሻንጉል ክልል መግለጫ የሰጠው እንግዲህ ቦታው ባንዱራ ባቢሳ ማክሰኝት ቀበሌ ላይ ነው የሚለው። ማን እንደሆነ የሟቹን ስም አብን በመግለጫው ላይ በምርጫ ቦርድ የተመዘገበበትን የእጩነት የእጩ ማረጋገጫ ወረቀቱንና ፎቶግራፉን አጠቃላይ ሙሉ ፋይሉን ይዞ ነው መግለጫ የሰጠው። ይሄ መግለጫ ግን ማን እንደሆነ ምናልባት የተጠቀሰው ሰው የፖለቲካ ፓርቲዎች እዚህ አካባቢ ያለውን ጉዳይ እያስተጓጎሉብን ነው ከሚለው ክስ በቀጥታ አብንን ከመክሰስ ውጭ የአብን አባል የሆነ ሰው ይሄ ሰው ስለመገደሉ ምናልባት ማረጋገጫ የሚሰጠው ነገር የለም። ይሄ ስታየው ከእውነታው የራቀ መሆኑንና አሳፋሪ የሚያደርገው መግለጫውን አንዱ ይሄ ነው። ስም መጥቀስ ነበረበት። ህገወጥ ድርጊት ላይ እየተሳተፈ ያገኘ ነው፣ እሳት እያቃጠለ ያገኘ ነው ሰው ነዋሪዎችን እያቃጠለ የጦር መሳሪያ ይዞ ነው ያገኘ ነው እና በዚህ ላይ ነው እርምጃ የተወሰደበት ካለ እንግዲህ እርምጃ መውሰድ ቀጥሎ ይመጣና ለህግ ማቅረቡ እንኳን ያው እዛ አካባቢ እንኳን
በሌላ ቋንቋ ወረድ ብሎ እኮ ይሄ ድርጊት በተፈጸመበት ሁኔታ እና ቦታ
የልዩ ኃይል እሱ ነው። አሁን እሱን እንመጣበታለሁ። እሱን በነገራችን ላይ እሱን እኔ እመጣበታለሁ። ምንድነው ልጁ እንደዚህ አይነት ማስረጃ ካለውና ክልሉ ይህንን ሰውዬ ተከታትሎ ለፍርድ ቤት ማቅረብ በህግና በስርዓት እንዲጠየቅ ማድረግ ይቻል ነበር። መልካም በጦር መሳሪያ ይዞ ስለሆነ በአስቸጋሪ ሁኔታ ነው ብሎ እንኳን ካሰበ በተኩስ ልውውጥ ነው የተገደለው ካለ ማን ነው የገደለው? ክልሉ አሳፋሪው መግለጫ ይሄን አይመልስም። ማን የገደለው አይታወቅም። ምክንያቱም በዛ አካባቢ የክልሉ ልዩ ኃይል የለም ይላል። የቤንሻንጉል ጉሙዝ ክልል ልዩ ኃይል እዛ አካባቢ የለም። እሺ ማን የገደለው? ይሄ ክስ ወደ ሁለት ቦታ ይሄዳል። አንደኛ መከላከያ ነው አካባቢውን በኮማንድ ፖስት የሚያስተዳድረው፣ ወይ የመከላከያ ኃይል ነው የገደለው ይሄንን ልጅ። ካልሆነ ደግሞ እንደሚባለው እነሱ የክልሉ በልዩ ድጋፍ የሚያስታጥቃቸው ታጣቂዎች ናቸው ይሄንን ልጅ የገደሉት ብሎ ወደሚል ድምዳሜ ይወስዳል። ግን ይሄ ከእውነት የራቀና ቦታውና ቀኑ የተጠቀሰ ስለሆነ የሟቹን ማንነት የማይገልጽ ስለሆነ እንተወውና ወደ ነዋሪዎቹ ምስክርነት ስንመጣ ነዋሪዎቹ ያሉት በተጠቀሰው ቦታ ከቻግኒ ከተማ በቅርብ ርቀት ኬላ ላይ ካርባር የሚባል ኬላ ላይ፣ ልብ በል ኬላ ላይ ነው። እዛ ኬላ ላይ ሰዎች ይወርዳሉ። በትራንስፖርት ከቤኒሻንጉል መጥተው ወደ ቻግኒ ከተማ ለመግባት ኬላ ላይ ይወርዳሉ። የትኛውም ኬላ ላይ ሰዎች ይወርዳሉ። ያኛው ደግሞ በአጋጣሚ ከዛ በኋላ ወደ ከተማው የምትገባው በእግርህ ነው። ከኬላው ጀምሮ መኪኖቹ እስከዛ ያመጧቸዋል። ከዛ በኋላ ያው የተለያየ ክልል ስለሚሆን ማለት ነው። ከኬላ ወርዶ ከጓደኞቹ መሃል ተለይቶ ኬላ የሚጠብቁ የክልሉ ልዩ ኃይል ናቸው የገደሉት ነው እያሉ ያሉ ነዋሪዎቹ። እንግዲህ የአብን መግለጫ ከነዋሪዎቹ ጋር የት ቦታ ይገናኛል የሚለውን ስትመለከተው ካርባር የሚለውን ቦታ በመጥቀስ በኩል የአብን መግለጫ አባሉ የተገደለበትን ቦታ በትክክል ያመላክታል። ስለዚህ ነዋሪዎቹና አብን የሚሉት ይሄ ሆኖ የክልሉ መግለጫ ግን ይሄ የሆነው ለምንድን ነው? ሁለተኛ አሁን አብንን በዚህ ሁኔታ መወንጀል ምን ትርፍ ሊያስገኝ ታስቦ ነው? ወዴት ሊያመራ የሚችል ጉዳይ ስለሆነ ነው የሚለውን ነገር እና የቤኒሻንጉል ክልል ብልጽግና ወይም የቤኒሻንጉል ክልል ከአማራ ብልጽግና ጋር የገባውን አተካራ እናስታውሳለን። አሁን ደግሞ ከዚህ ቀጥሎ ደግሞ ከአብንን እንደ ወንጀለኛ ድርጅት ትጥቅ ይዞ ቤቶችን በማቃጠል ህገወጥ ድርጊት ሲፈጽሙ የተገኙ የድርጅቱ አባላት ናቸው ብሎ በዚህ ልክ በአሳፋሪ ሁኔታ ለመክሰስ የሄደበት መንገድ ወደየት ሊያመራ አስቦ ነው?
ምናልባት ቀጥሎ እናየዋለን። በለጠ፣ የአንደኛ እስካሁን እየተነጋገርንበት ያለነው ጉዳይ በብሔራዊ ምርጫ ቦርድ እጩ ሆኖ ተመዝግቦ የመመዝገቢያ ፎርም ሁሉ በአደባባይ ሕዝብ እንዲያየው የተደረገ አንድ እጩ መገደሉን በተመለከተ ነው። እጩዎች ግድያ ቀርቶ እጅ ከፈንጅ ከባድ ወንጀል ሲፈጽሙ ካልተገኙ በስተቀር ያለመያዝ ያለመከሰስ መብት ሁሉ ይሰጣቸዋል።
አላቸው።
ተንቀሳቅሰው የፖለቲካ ስራቸውን ሀሳባቸውን እንዲሸጡና በውድድሩ ህብረተሰቡ አማራጫቸውን አይቶ እንዲመርጣቸው ለማስቻል ይሄ በሆነበት ሁኔታ ነው የተገደለው ሰው እጩ መሆኑን ማስገንዘብ ያስፈልጋል። ስሙ በሪሁን አስፈራው ዘውዴ የሚባል ነው። ምንም እንኳ የቤኒሻንጉል አንተም እንዳነሳው መንግስት በስም እንኳ ለመጥራት የተቸገረ ቢሆንም እለቱ የግድያ ጊዜው ተመሳሳይ ነው። የሚያወራው ስለዚህ እጩ ተወዳዳሪ ስለመሆኑ የአብን አባል መሆኑንም ይጠቅሳል። ስለዚህ የሚያወራው ስለ አንድ በብሔራዊ ምርጫ ቦርድ ስለተመዘገበ እጩ ነው። ከዚሁ ጋር ተያይዞ መነሳት ያለበት ምናልባት የኦቢኤን አማርኛ ዘገባ እያየሁ ነበረ። አቶ አለሙ ስሜ አንድ አስተያየት ሰጥተዋል። ቤኒሻንጉል ጉሙዝ መተከል አካባቢ ለዘመናት የልዩነት ሀሳብ ሲረጭ ስለነበረ የዛ ውጤት ነው አሁን እየሆነ ያለው የሚል እና መግለጫዎቹ የወጡበትና ይሄ አስተያየት የተሰጠበት ተናባቢነቱ ራሱ አብሮ ሊያዝ ሊታይ የሚገባው ይመስለኛል። እየተሰራ ያለው ስራ ጥላሸት መቀባት ነው፣ አካባቢውን ሰላም የማስፈን ስራ እየተሰራ ነው ይላሉ የቤኒሻንጉል ጉሙዝ አስተዳደርና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ። እሳቸው ራሳቸው እጩ ናቸው። አብን የሚጠይቀው መንግስት እንዲያጣራ ነው የዚህን ግድያ። የሚያጣራው ማንን ይዞ ነው ሲባል ምናልባት የመጀመሪያው ባለስልጣን በዚህ ጉዳይ ላይ ተጠያቂ የሚሆኑት ወይም ደግሞ የማጣራቱን ስራ መረጃ በማቅረብ አስተዳደርና ጸጥታ ቢሮ ኃላፊ ስለሆኑ እኒሁ ግለሰብ ናቸው። አሁን ለመግለጫው መነሻ የሆኑት እነዚሁ ግለሰቦች በሚሳተፉበት አሁን በአሁኑ በዚህ ሁኔታ የሚወጡ መግለጫዎች መረጃዎችን ከአሁኑ የማጣራት ሁኔታ ውስጥ እየተፈጸመ እያለ ተጣርቶ እውነተኛውን ነገር የማግኘት እድልስ ይኖራል ወይ? እንዲህ አይነት ግድያዎች ሲፈጸሙ በገለልተኛ አካል ተጣርቶ ወዲያውኑ በይፋ ለሕዝብ እንዲገለጽ ይደረጋል። ነገር ግን አልሆነም። ይህ ሁለተኛ እጩ ተወዳዳሪ ነው በሚታወቅ ደረጃ ግድያ ሲፈጸም። ቀደም ሲል የኢዜማ አንድ እጩ ደብረ ዘይት ላይ እንደዚሁ መገደሉን እናስታውሳለን። ባለፉት ምርጫዎች በጣም ጉልህ ሆነው ከሚታወቁት መካከል አቶ ሳሙኤል አወቀ ደብረ ማርቆስ ላይ 2007 ለተወካዮች ምክር ቤት እጩ ሆነው ከቀረቡ በኋላ የተገደሉ በጣም ጉልህ የፖለቲካ figure ነበሩ። የእሳቸው የግድያ ሁኔታ ከዓመታት በኋላ ሲታወቅ እንዴት አቀነባብረው ግድያውን እንደፈጸሙ አሁን ምንም እንኳ የመጨረሻ እልባት እንዲሰጠው ጉዳዩ በፍርድ ቤት የተያዘ ቢሆንም የወጡት መረጃዎች ራሱ መንግስት ደረስኩባችሁ ብሎ ያወጣቸው መረጃዎች የተቀነባበረ ግድያ የተፈጸመ ነው የነበረው በደህንነት መዋቅሩ የታገዘ እና አሁንም ይህን መግለጫ የሰጡት የአካባቢውን አስተዳደርና ጸጥታ የሚመሩ ግለሰብ ስለሆኑ ተያይዞ አብንም የጠየቀው ጥያቄ ደግሞ መንግስት አስፈላጊውን ማጣራት አድርጎ ይፋ እንዲያደርግም ስለነበረ አሁን ባለው ሁኔታ በአካባቢው ላይ የሚንቀሳቀሰው የሽፍታ ቡድን በመንግስት ይደገፋል የሚለው በተደጋጋሚ የሚጠቀስ ነው። አጣርቶ መረጃውን ይፋ ለማድረግ ኃላፊነት የተሰጠው አካል ይሄ መሆኑ ሲታይ ምን እንጠብቃለን? ይሄ አይነት ግድያና የተጣረሰ መረጃ ጉዳዩን ለማድበስበስ የተኬደበት አሳፋሪ ሁኔታ ሲታይ ቀጣይ ምን ይጠበቃል? በምርጫው ላይ የሚያጠለውን ጥላም እንዲሁ አያይዘን ብናየው ጥሩ ነው። በለጠ፣
እንግዲህ ከምርጫው በፊት አካባቢው እንደው ምርጫው እዛ አካባቢ አሁን የምርጫ ሰዎች ያለመከሰስ መብታቸውን ምርጫው ዲሞክራሲያዊ በሆነ መንገድ የውክልና ያረጋግጣል ከሚለው መጀመሪያ ላይ እስቲ አካባቢው ላይ ሰዎች በሰላም ውለው ይደሩ። ይሄንን ማድረግ ኃላፊነት የማን ነው? የመንግስት ነው። ባለፈው ሳምንት ውይይታችን የነ ሽመልስ አብዲሳ ስውር እጆች በመተከል በሚለው ውይይታችን ላይ በርካታ ጉዳዮችን አንስተናል። አለሙ ስሜ አሁን ኦቢኤን ላይ በአማርኛ ፕሮግራሙ ላይ ተናገረ የምትለው ወይ ደግሞ እሱ ዋቢ ተደርጎ ተጠቀሰ የምትለው ነገር የዛ ተቀጥላ ወይም ደግሞ የዛ extension ነው የሚሆነው። እነ ሽመልስ አብዲሳ ቤንሻንጉልን ክልልን ለመዋጥ እያደረጉት ያለው እንቅስቃሴ extension ነው። ስለዚህ እነዚህ እያንዳንዳቸው የሚደረጉት ግድያዎች፣ ማፈናቀል፣ ማሳደድ፣ ሰቆቃ መፈጸም ላይ ማን ከጀርባ እንዳለ የሚገመት ነገር ይኖራል። ይህንን የአማራ ክልል ብልጽግናና የቤኒሻንጉል ክልል ብልጽግና በመግለጫቸው ላይ ሲወነጃጀሉ የሁለት ሉዓላዊ አገር መንግስታት በሚመስል መንገድ ሲናገሩ የነበረበት ሁኔታና የቤኒሻንጉል ክልል ብልጽግና በፍጹም በአንድ ወንበር ከሚቀመጠው የአማራ ብልጽግና ጋር ሳይሆን ሌላ በእጅ አዙር ጥምዘዛ ውስጥ እንደገባ በወቅቱ ተነጋግረንበታል። ይሄ ጉዳይ ደግሞ በአካባቢው ላይ የባለቤትነት ይዞታ ለማረጋገጥ የትኛው እየሰራ እንደሆነ አይተናል። ባለፈው ሳምንት የደረሱን ለኢትዮ ኒውስ የደረሱ መረጃዎች ምንድነው የሚሉት? ከማሽ ዞን ላይ ያለውን አጠቃላይ መዋቅር የኦሮሞ ብልጽግና ተቆጣጥሮታል ነው። አሁን መተከል ዞን እየተዳደረ ያለው በኮማንድ ፖስት ነው። በዚህ ዞን ውስጥ ኮማንድ ፖስቱ እንግዲህ መግለጫው አንዱን በጣም አስቂኝ የሚያደርገው መግለጫውን በዜጎች ሕይወት ላይ እየተቀለደ አሁንም እንደዚህ አይነት የሚቀልዱ ሰዎች የመንግስትን ወንበርና ተቋማት እስከተቆጣጠሩ ድረስ ምናልባት ሀገሪቱ በዚህ ሁኔታ ትቀጥላለች የሚለው አደገኛ ሁኔታ ውስጥ የሚያስገባው ነገር ምንድን ነው? በዞኑ የጸጥታ ሁኔታውና የሰላም ሁኔታው እጅግ እየተሻሻለ ነው ይላል። ከተፈናቀሉ ሰዎች ውስጥ እስካሁን አንድ ሰው ወደ አካባቢው የተመለሰ ሰው የለም። ይህንን ማስረጃ ያለው ሰው ካለ ለሚዲያችን ቢያደርሰን ለህዝብ ድጋሚ የምናደርስ ይሆናል። አንድ ሰው ተፈናቃዮች አንድ ወደ አካባቢው የተመለሰ የለም። አሁንም አዳዲስ ግድያዎችን አዳዲስ ማፈናቀሎች ናቸው ያሉት። በነገራችን ላይ ባለፉት 2 ሳምንታት 42 ሰዎች ተገድለዋል መተከል አካባቢ። ይሄኛው የእጩ የፖለቲካ እጩ ስለሆነ ስሙ በጉልህ ተጠቅሶ እና ፓርቲው ስላስተጋባ ነው እንጂ በሲቪሊያን ደረጃ 42 ሰዎች ተገድለዋል። ይሄ ባለፉት 2 ሳምንታት ብቻ ነው። በተለይ ከባለፈው ከመተከል ውስጥ ግልገል በለስም ፓዊም ሰዎቹ የቤት ውስጥ አድማ ከጀመሩና የአደባባይ ሰልፍ ዓለም ሰቆቃችን ይስማ የሚለውን ጥያቄ ካቀረቡ በኋላ 40 ሰዎች 42 የሚሆኑ ሰዎች እንደተገደሉ መረጃዎች ደርሰውናል። ይህንን ሰውዬ ጨምሮ። ስለዚህ አካባቢው ላይ መጀመሪያ ሰው ሆኖ ለመንቀሳቀስ የሚያስችሉ ሁኔታዎች አሉ ወይ? የሉም። ይሄ መግለጫ ስትመለከተው ገዳዮቹ አሁን ክልሉ ታጣቂ ቡድኖች ናቸው፣ ሽፍታዎች ናቸው የሚገድሉት ነው የሚለው። ኮማንድ ፖስቱም ውስብስብ ሆኖብኛል፣ 3500 ታጣቂዎችና ሽፍቶችን ሰብስቤ የተሃድሶ ስልጠና ልሰጥ ከተለያየ ጣቢያ እየሾለኩ ሄዱብኝ ይላል። በብልጽግና እንደገመገሙት ከሆነ ደግሞ ክልሉ ውስጥ አንዳንድ ባለስልጣናቶች እንግዲህ ተያዙ የተባሉ ባለስልጣናቶች አሉ። የተወሰኑ ባለስልጣናቶቹ ለታጣቂዎቹና ለሸማቂ ቡድኖቹ ድጋፍ የሚያደርጉ አሉ። መንግስት መዋቅሩን ተጠቅሞ ይሄን እያደረጉ ያሉት የሚል ነገር አለ። ይህንን አጣምረህ ስትመለከተውና የዛሬው የቤኒሻንጉል ክልል መግለጫ ስትመለከተው እዛ አካባቢ ላለው አጠቃላይ ቀውስ የክልሉ ብልጽግና ፓርቲ የክልሉ መንግስት እጁ የለበትም የሚለውን እና መከራከሪያ እሱን ውድቅ ያደርግልህና በትክክል መጠየቅ ካለባቸው እነዚህ በስልጣን ላይ ያሉ ሰዎች ህግና ስርዓትን ተከትሎ ሊጠየቁ ይገባል። እነዚህ ሰዎች ወደ ጥያቄ ሳይገቡ ስለ ምርጫ እና
ማን ነው የሚያጣራውስ? ምናልባት ቅድም በጥያቄ የሚያነሱት ማን ነው የሚያጣራው? አሁን በዚህ ሁኔታ መንግስት ያው በተለመደ አኳኋን በመግለጫ ይጠቀሳል። መንግስት ይህን አጣርቶ ይፋ ያድርግ እንደዚህ የሚባለው ነገር
እንግዲህ እሱ ነው ችግሩ። አየህ አሁን መያዣ መጨበጫ የሚያጣው ጉዳይ እንደዚህ አይነት ጥያቄዎች ሲመጡ ነው። እንግዲህ በማዕከላዊ መንግስት ደረጃ ያሉ ሰዎች በትልቅ ኃላፊነት ያሉት በተለይ ፌዴራል መንግስቱ ውስጥ ያሉት ሰዎች እና እነዚህን ለማጣራት በኩል ሚና የሚኖራቸው ሰዎች በቤንሻንጉል ላይ ምን አይነት ፍላጎት ነው ያላቸው? የኦሮሞ ብልጽግና በአካባቢው ላይ ያለው ልዩ ፍላጎት ባለፈው ሳምንት እንደተነጋገር ነው በግልጽ ይታወቃል። የወረራና የማስፋፋት ስራ የኔ ነው ይገባኛል። እነ ቀጀላ መርዳሳ ባለፈው ሳምንት ቀርበው ሲናገሩ ሰምተናል። ስለመተከል በኦሮሞ ተቃዋሚና በኦሮሞ የመንግስት መዋቅር ውስጥ ያሉ ሰዎች አንድ አይነት አቋም ይዘው ነው መተከል ጉዳይ እየሰሩ ያሉት። ይሄንን ጉዳይ ስትመለከተው የቤንሻንጉል ብልጽግና ከአማራ ብልጽግና ጋር የተካረረ አቲካራ ውስጥ እንዲገባ ገፊ ምክንያቶችን ከጀርባ ስትመለከት በዚህ አካባቢ ላይ አሁን የምትለው ነገር መልስ የማያገኝ አካባቢው ቀውስ ሆኖ እንዲቀጥል የሚፈልግ ኃይል መኖሩን እንገነዘባለን። ስለዚህ አካባቢው ከተረጋጋ አካባቢው እንግዲህ ያው በተደጋጋሚ የተለያዩ ሪፖርቶች ቢወጡም አካባቢው ላይ እስከ 75% የሚሆነው ህዝብ አማራ እንደሆነ፣ 75% ከሁለት ሶስተኛ በላይ የሚሆነው ህዝብ አማራ እንደሆነ ስለሚታወቅና ይህንን ህዝብ አፈናቅሎ ምርጫ ማካሄድ ስለሚፈለግ እስካሁን ድረስ ሰዎች ወደ አካባቢ እንዲመለሱ አይፈለግም። እነዚህ ሰዎች በሌሉበት ነው። ለኮማንድ ፖስቱ ሽማግሌዎቹ ካቀረቧቸው ጥያቄዎች መካከል በጊዜያዊ አስተዳደሩና በኮማንድ ፖስቱ ውስጥ የተፈናቀሉትን ሰዎች ጨምረው በተወለዱበትና ባደጉበት አካባቢ ተመልሰው በአስተዳደር ውስጥ ካልታቀፉ፣ በጸጥታ ስራ ውስጥ ካልታቀፉ፣ በምርጫው ካልተሳተፉ አሁንም ሰዎች በሌሉበት ምርጫ አካሄድኩ ብሎ አካባቢው ላይ ሰዎችን ያለ ውክልና ማስቀረት ነገና ከነገ ወዲያ ለታሰበው ህዝቡ ያን አካባቢ ህዝብ ጨርሶ ባለቤት አልባ የማድረግ ጉዳይ አንድ ተጨማሪ እና የጉዞ አሻጥር መሆኑን የሚያሳይ ነው ብለው ነው ሰዎቹ እየተከራከሩ ያሉ። ስለዚህ አሁን ወደ ምርጫው ላይ የማጣራቱ ጉዳይም ምርጫ በዛ መንገድ በሰላማዊ ሁኔታ ተንቀሳቅሶ የማድረግ ጉዳይም አስቸጋሪ ሁኔታ ነው። እንደውም ይሄን ጉዳይ ከአቅም በላይ ከሆነና ማጣራት የሚያስቸግር ከሆነ እዛ አካባቢ ያለው ምርጫ እኔ ምርጫ ብሎ ማካሄዱ አክሳሪ ነው የሚሆነው። በተለይ 250 ሺህ ህዝብ ተፈናቅሎ እንግዲህ ቡለን ወረዳ ላይ ያለው አጠቃላይ ገጠር ውስጥ የሚኖረው ህዝብ ነው ሙሉ በሙሉ የተፈናቀለው። ሌሎች ሁለት ቦታና ሶስት ቦታ ከተሞቹ ላይ ነው ሰው ያለው። አሁን አጠቃላይ ከ250 ሺህ ህዝብ በላይ ተፈናቅሎ ባዶ በሆነ ቦታ ላይ ምርጫ ማካሄድና የምክር ቤት ውክልና በዚህ ሁኔታ ለማረጋገጥ የሚሰራ ከሆነ የዚህ አሻጥር ባለቤት የብልጽግና ፓርቲ ነው ማለት ነው። የክልሉ ብልጽግና ፓርቲ ነው የአሻጥሩ ባለቤት። ይሄ ሰውዬ አሁን መግለጫውን የሰጠው የቤንሻንጉል ይሄ አብዮት አልቦሮ የሚባለው ሰውዬ እሱ በምርጫ የሚቀርብ ከሆነ እሱ በሚቀርብበት ቦታ ደግሞ ህዝቡ አጠቃላይ ተፈናቅሎ እንዲወጣና በተለይ ቀይ የሚባል ሰው በአካባቢው እንዳይኖር ካረጋገጠ በኋላ ወደ ምርጫ እንቀርባለን ወይም ደግሞ በዚህ ሁኔታ ነው ምርጫውን የምናደርገው ነገር የሚለው እና አሁን ደግሞ እየተደረጉ ያሉትን ነገሮች ስትመለከት ይሄ በጣም አደገኛ ነው የሚሆነው። እንግዲህ ከዚህ ላይ ሊጨመር የሚችለው ነገር ምንድነው? አብንን ለምንድነው ወንጀለኛ ማድረግ የተፈለገው? አሁን በዚህ የትጥቅ እንቅስቃሴ ውስጥ እየተሳተፈ አግኝተነዋል የሚለው ክልሉ ምን ለማለት ፈልጎ ነው?
አያይዘህ እንድታነሳልኝ ያን ነገር ላንሳልህ በለጠ። ሰሞኑን የአማራና የኦሮሞ ብልጽግናና የክልሉ መንግስት አመራሮች ያው የጋራ መድረክ ፈጥረው እየተነጋገሩ እንደሆነ የሰማኸው ጉዳይ ነው እና ኦነግ ሸኔን እታገላለሁ ብሏል የክልሉ መንግስት። በዚህኛው በኩልም ጥያቄዎች አይመጡም ማለት አይደለም። ትናንትና የጠቅላይ ሚኒስትሩ አማካሪ የጸጥታ አማካሪ አቶ ገዱ አንዳርጋቸው መተከል እንደነበሩ ውይይትም እንዳደረጉ በዜና ዘገቦችን እያየው ነበረ። ነገር ግን የዚህን ልጅ ጉዳይም ሆነ ተያያዥ የሆኑ ጉዳዮችን ከማንሳት ይልቅ ኮማንድ ፖስቱን አሞካሽቶ የመምጣት ጉዳይ በዜና ሽፋኑ ላይ ከተላለፈው ውስጥ እሱን መመልከት ችያለሁ እና የአብን ጉዳይ አብሮ ከተነሳ አይቀር በቤኒሻንጉል ብቻ ያለው ሳይሆን በአማራ ክልልም አንዳንድ በይፋ መነታረኮችን እያስተዋልን ነው። ከወዲሁ ምንድን ነው ያለው ሁኔታ? የተለየ አቅጣጫ እየተከተሉ ስለመሆኑ የሚያመለክት ነገር ይሆን? እሱን ማየት የሚኖርብን ይመስለኛል። አቶ በለጠ ሞላ የአብን ሊቀመንበር ኢትዮ ኒውስ ጋር በነበራቸው ቆይታ ቀደም ሲል ሲካሄዱ የነበሩ የጋራ መድረኮች ለጊዜው እየተደረጉ እንዳልሆነ፣ ከአማራ ብልጽግና ጋር አዴፓ እያለ የነበሩ የጋራ መድረኮች ነበሩ፣ እሱ እንደሌለ እና እሳቸውም እንዲያውም ያ ጉዳይ ያ መድረክ የት ደረሰ ስላቸው የትም አልደረሰም የሚል መልስም ሰጥተዋል። እና ተያይዞ መነሳት ያለበት ይመስለኛል። ምርጫ እየደረሰ ነው፣ መካረር ይኖራል። ምናልባት ከምርጫው አካሄድ ጋር ወደፊት ተከታታይ ውይይቶችን ልናደርግ የምንችል ቢሆንም ከዚህኛው ጉዳይ ጋር ግን አብሮ ማንሳት ይቻል ይሆናል። ወዴት እየተካሄደ ነው? የአብንን የፖለቲካ እንቅስቃሴ እንደምን ነው የሚያየው ብልጽግና? እሱን አያይዘህ ልታነሳ
እንግዲህ ብልጽግና የሚባለው ባለፈው እንደተነጋገር ነው። ብልጽግና የሚባል አንድ ማዕከላዊ እዚህ ያለው ፓርቲ እንደሌለ በማሳያዎች ባለፈው አንስተን ሞግተናል። የኦሮሞ ብልጽግና ራሱን ችሎ በራሱ መንገድ ነው እየሄደ ያለው። የቤኒሻንጉል ብልጽግና ራሱን ችሎ በራሱ መንገድ ነው እየሄደ ያለው። ያው የሚያስተሳስሩት የሚረዱት ለአሻጥርና ለወንጀል የሚተባበሩት አካላት ካሉ ብቻ አብሮ ይሄዳል። የትግራይ ብልጽግና ያው አለ ወይ ወይስ የለም የሚለው እንዳለ ሆኖ እና አካባቢ ካለበት ወቅታዊ ሁኔታ አንጻር ለብቻው የሚቆም ነው የሚሆነው። የሀረሪ ብልጽግና ትላንትና የምርጫ ቦርድን ውሳኔዎች በምክር ቤት የምርጫ ቦርድን ውሳኔ በምክር ቤት አዋጅና ደንብን በራሱ ምክር ቤት ሲያወግዝ ተመልክተሃል። የሶማሌ ብልጽግና እና የአፋር ብልጽግና ከማዕከላዊ መንግስቱ ውጭ እርስ በርስ አተካራ ውስጥ ገብተው በአንዳንድ ቀበሌዎች ላይ የሰዎችን ሕይወት እስካጠፋ የደም መፋሰስ ድረስ የደረሰ ግጭት ውስጥ ያሉ ናቸው። ስለዚህ እንግዲህ የትኛውን ብልጽግና ነው ጠርተን በአንድ እዝ ስር እንዳለ ብልጽግና የሚታየው የሚለውን ነገር ለየብቻው ሌላ ጊዜ የሚታይ ቢሆንም ግን ከአጠቃላይ ከምርጫና ከአብን እንቅስቃሴ አንጻር ግን ሁሉም ብልጽግና በተለይ የኦሮሞ ብልጽግና፣ የቤንሻንጉል ብልጽግናና የአማራ ብልጽግና ተመሳሳይ አቋም ነው ያላቸው። አሁን የአማራ ብልጽግና አብን በክልል ውስጥ ይወዳደርበታል። የኦሮሞ ብልጽግና በተመሳሳይ ይወዳደርበታል፣ አዲስ አበባን ጨምሮ። የቤንሻንጉል ብልጽግና አብን በክልል ውስጥ ይወዳደርበታል። ስለዚህ እነዚህ አሁን አብን ላይ ተመሳሳይ አቋም ነው ያላቸው። የአማራ ብልጽግናን ጨምሮ ሶስቱም የኦሮሞ ብልጽግናም፣ የአዲስ አበባ ብልጽግናም፣ የመተከል የቤንሻንጉል ብልጽግና በአብን ላይ ተመሳሳይ አቋም ነው ያላቸው። ምክንያቱም አብን በሚያነሳቸው ጥያቄ የህዝብ ቅቡልነት የሚያገኝ ከሆነ ከስልጣን ጋር ባለው ሁኔታ ነው ይሄን የሚያዩት። በተለይ ከዚህ ጋር በተያያዘ የኦሮሞ ብልጽግና አብንን እንዴት ነው የሚያየው የሚለውን ባለፈው ያልነው ጉዳይ ቢሆንም ግን ወደፊት በስፋት የምንመጣበት ነው። ለአሁኑ ግን የኦሮሞ ብልጽግና አብንን የሚያየው የህዝብ ውክልና ይዞ ከመጣ ነገና ከነገ ወዲያ እየጠመዘዝኩ እጁን ልክ አሁን አማራ ብልጽግና ላይ እንደሚፈጽመው የምፈልገውን ጉዳይ ማስፈጸም አልቻልኩም፣ የተላላኪነት ሚና ላይ ይወጣልን ይችላል። ስለዚህ የአማራ ብልጽግና እሱን እንዲመክት ከጀርባ ይህን አቅጣጫ እየሰጠ ነው። ለመሆኑ ምንም ማሳያ አይሆንም። የእነ ታዬ ደንደአ ጽሁፎች በተደጋጋሚ መመልከት ይበቃል። የቤንሻንጉል ብልጽግና የያኛው ብልጽግና ከሆነ የሰጡትን የተቀበለውን አዳሪ ስለሆነ የአማራ ብልጽግና በቤንሻንጉል ውስጥ ስላሉ አማሮች ጉዳይ ገብቶ አይከራከረኝም። ይሄ ግን የምክር ቤት ውክልና ይዞ አሶሳ በክልሉ ምክር ቤት መተከልን ወክለውም በእንደራሴው ምክር ቤት ወይም በተወካዮች ምክር ቤት ከገባ አብን አካባቢው ላይ ያለውን ውክልና ያረጋግጣል። ያን ውክልና የሚያረጋግጥ ከሆነ ደግሞ ለእኔ አደጋ ነው። ስለዚህ ከዚህ አንጻር ጠላቴ ነው ብሎ ያየዋል። የአማራ ብልጽግና እንግዲህ ይሄኛው ለምንድን ነው ያየዋል የሚባለው? እንግዲህ የጥቅም የሆድና የፖለቲካ የግዞት ፖለቲካና እንደው ከነበረበት ሁኔታ ካለመውጣት ባሻገር ካልሆነ በስተቀር በኃይል አሰላለፍና በፖለቲካ አሰላለፍ አስልቶት ነው ብዬ እኔ አላስብም። የአማራ ብልጽግናንና አብንን ሊያጣላቸው የሚችል አንዳች ቅንጣት ነገር እንደሌለ በፖለቲካ አይን ማየት ይቻላል። የጥቅም የዳቦ የተላላኪነት ወይም ደግሞ ትላንትና ህወሓትን ጀርባቸው እስኪላጥ ድረስ ካገለገሉበት ባህሪ አንጻር መምጣት ካልሆነ በስተቀር ይህን ያክል ሊያጣላቸው የሚችል ነገር እንደሌለ ማወቅ ይቻላል። ምናልባት የአማራን ህዝብ ውክልና እያረጋገጡ ስላልሆነ እሱን ተከትሎ ለሚነሱ ጥያቄዎች መመለስ የማይችሉት ነገር ስለሆነና የፖለቲካ ግብግብ በመግጠም የሚመልሱት መስሏቸው ሊሆን ስለሚችል ሁሉም የብልጽግናዎች በተለይ ሶስቱ ብልጽግናዎች አብን የፖለቲካ እንቅስቃሴ እያደረገ ባለበት አካባቢ ያሉት ብልጽግናዎች በአዲስ አበባ፣ በኦሮሚያ፣ በመተከል ወይም በቤኒሻንጉል እና በአማራ ክልል ደረጃ ያሉ ብልጽግናዎች በየራሳቸው angle እንደዚህ ነው ሊያዩት የሚችሉት የሚል አታይ ነው ያለኝ።
መልካም፣ አመሰግናለሁ በለጠ። የዛሬ ውይይታችንን በዚሁ ነው የምንቋጨው። ምናልባት የእጩዎቹ ጉዳይ በሰላም ተንቀሳቅሶ የፖለቲካ ስራ የማይሰሩበት ሁኔታ ውስጥ ካለ፣ አማራጭ መራጩም አማራጮችን በነፃነት ማየት የማይችል ከሆነ ምርጫ አደረገ ምርጫ ተደረገ ለመባል ፍጹም ብቁ ሊሆን አይችልም እና እንደዚህ አይነት ስጋት ያለባቸውን አካባቢዎች አጠቃላይ የሀገሪቱ ያለችበት ሁኔታ የሚታወቅ ቢሆንም የተለየ ስጋት ያለባቸው አካባቢዎች ግን በእንዲህ አይነት ሁኔታ የዜጎችን ሕይወት የሚያሰጣ ሁኔታ ከሚቀጥል አንዳንድ ጊዜ ጉዳዩን አጢኖ ምርጫውን ማስተላለፍና የተሻለ ሰላም ሲመጣ ማድረግም እንደ አማራጭ ሊታይ ይገባ ይሆናል። ተፈናቃዮችን በተመለከተ ቅድም ያነሳኸው ባሉበት ቦታ ሆነው ድምፅ እንዲሰጡ ከመጡበት አካባቢ ሂዶ ሊደመር የሚችል ድምፅ እንዲሰጡ አድርጋለሁ የሚል ውሳኔ ደርሻለሁ ማለቱን እናስታውሳለን። ምርጫ ቦርድ እንዴት ይፈጸማል የሚለውን በተከታታይ የምናየው ይሆናል። ለዛሬው ግን በዚሁ ውይይታችንን እንቋጫለን። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።